ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቫዝሊን ነው የምነግራችሁ። በነገራችን ላይ ቫዝሊን በሀገራችንም በዓለም ላይም በጣም በርካታ ሰዎች ለቆዳቸው ልስላሴ፣ ውበት፣ ለተለያዩ ነገሮች ከሚጠቀሟቸው ነገሮች አንዱ ቫዝሊን ነው። ነገር ግን ስለ ቫዝሊን በጣም ማወቅ ያለባችሁ ነገሮች አሉ። በተለይ ጥንቃቄዎች አሉ። ቫዝሊን ጥቅሙ ምንድን ነው? ቫዝሊንን ስንቀባ ምን አይነት ጥንቃቄ ማድረግ አለብን? እንዲሁም ደግሞ ቫዝሊን በፍጹም መጠቀም የሌለባቸው ሰዎችም አሉ። እነሱስ የምን ችግር ያለባቸው ሰዎች ቫዝሊንን መጠቀም የለባቸውም? ቫዝሊን ከምን ይዘጋጃል? በአጠቃላይ ስለ ቫዝሊን ልታውቁት የሚገባ ዋና ዋና ነጥብ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቫዝሊን የሚሰራው ከ mineral oil እና ከ wax ወይንም ሰም ከምንለው ተደባልቆ ነው ቫዝሊን የሚዘጋጀው። Wax ወይንም ሰም የምንለው የዚህ የአልኮል እና የ fatty acid ባህሪ ያለው፣ በዚህ በሰም ውስጥ የ alcoholic ና fatty acid ባህሪ ያለው። ይሄ በነገራችን ላይ ሰም የተለያዩ እጽዋቶች ቅጠል ላይ፣ ግንድ ላይ ነው በአብዛኛውን ጊዜ የሚገኘው። ሰም ዋና ጥቅሙ በተለይ በተለይ ይሄ የቆዳ ድርቀትን የመከላከል ባህሪ ያለው፣ ይሄ በዚህ በሰም ውስጥ የምናገኘው የ alcoholic ና የ fatty acid አይነት የቆዳ ልስላሴን በከፍተኛ ሁኔታ ይጨምራል። ለዚህ ነው ብዙ ጊዜ አሁን ከንፈር ሲደርቅ፣ የተለያየ ቆዳ ነጭ ሲሆን ቫዝሊን ስትቀቡ ቶሎ የደረቀ ከንፈር የመለስለስ ባህሪ ያለው፣ ቆዳችሁም ይሄ የነጣ የደረቀ ቆዳ ቶሎ የመለስለስ ባህሪን ያሳያል። ይሄን የሚያደርገው በዋናነት ይሄ wax ወይንም ሰም የምንለው ነው። ከዚህ ከ mineral oil እና ከሰም ተደባልቆ ነው ቫዝሊን የሚዘጋጀው። የቫዝሊን ጠቀሜታ ታዲያ ምንድን ነው የሚለውን ስንመለከት ዋናውና አንደኛው ጥቅሙ የቆዳ ድርቀትን ለመከላከል ነው። በተለይ ቫዝሊን ትልቁ ኃይሉ ውሃ ተጠራቅሞ እንዲቆይ የማድረግ ነው። አሁን ብዙ ጊዜ ቆዳችን አካባቢ ውሃ ተጠራቅሞ የማይቆይና ቶሎ ቶሎ ውሃው የሚደርቅ ከሆነ ቆዳችን በጣም የገረጣ፣ ነጭ የሆነ፣ የተሰነጣጠቀ፣ ድርቅ ያለ ቆዳ እንዲኖረን ያደርጋል። ታዲያ ቫዝሊን ውሃ ተጠራቅሞ ቆዳችን አካባቢ እንዲቆይ ያደርጋል። ይሄ ደግሞ ለቆዳችን ከፍተኛ ልስላሴ፣ ቆዳችን ወዙን እንደጠበቀ፣ ለስላሳ እንደሆነ፣ እንዳማረ እንዲቆይ ያደርጋል። ይሄ ለቆዳ ለሰውነት ብቻ ሳይሆን ከንፈራችሁም እንደዚሁ፣ ከንፈር በተለይ ከንፈር ሲሰነጣጠቅባችሁ ቫዝሊንን ብቻውን መቀባት ትችላላችሁ። ነገር ግን በተለይ እዚህ ጋር የምነግራችሁ ከንፈራችሁ ቶሎ ቶሎ እየደረቀ እየተሰነጣጠቀ የሚያስቸግራችሁ ሰዎች ቫዝሊንን ከስኳር ጋር ደባልቃችሁ ብትቀቡ ቶሎ ይሄ የተሰነጣጠቀ የደረቀ ከንፈር እንዲለሰልስ ያደርጋል። እዚህ ጋር አጠቃቀሙን ልንገራችሁ። ቢያንስ ግማሽ የሻይ ማንካ ስኳር ይበቃችኋል። ግማሽ የሻይ ማንካ ስኳር፣ ትንሽዬ ቫዝሊን በእጃችሁ ነካ አርጋችሁ የተወሰነች ቫዝሊን ከዚህ ከግማሽ የሻይ ማንካ ስኳር ጋር አንድ ላይ በደንብ አድርጋችሁ ታዋህዱትና ከንፈራችሁን መቀባት ነው። ይሄን ለምሳሌ ጠዋት ብትቀቡ አውላችሁ ወደ ማታ እስከ መዋል ይችላል። ወይንም ደግሞ ማታ ተቀብታችሁ ማደር ትችላላችሁ። ማታ ተቀብታችሁ ብታድሩ እስከ ጠዋት ድረስ በደንብ ከንፈራችሁን ይሄ የሚደርቀውን የሚሰነጣጠቀውን አጥፍቶ ለስላሳ ከንፈር እንዲኖርላችሁ ያደርጋል። ባዶውንም ቫዝሊኑን ብትቀቡት ይቻላል። ነገር ግን በስኳር አደባልቃችሁ ብትቀቡት ቶሎ ለውጥ እንዲያመጣ፣ ለከንፈር ነው ያልኩት፣ ለሰውነት አይደለም። ለከንፈር ብቻ፣ ለሰውነታችሁ ሲሆን፣ ለቆዳ ሲሆን ባዶ ቫዝሊንን መቀባት በራሱ እጅግ በጣም ትልቅ ጥቅም አለው። ሌላ ከዚህ በተለይ ነስር ለሚያስቸግራችሁ ሰዎች ቫዝሊን አንደኛው መፍትሄ ነው። እንግዲህ ነስር የምንለው ይሄ አፍንጫችን አካባቢ ያሉ ህዋሳቶች በዚህ በፍጥነት ይተካካሉ። በተፈጥሯቸው እዚህ አፍንጫችን ውስጥ ያሉ ህዋሳቶች በፍጥነት የመተካካት ባህሪ ያላቸው። ታዲያ በዚህ መሀል በፍጥነት ህዋሳቶች ሲለዋወጡ ወይንም ሲተካኩ መሀል ላይ የሚፈነዱ ህዋሳቶች አሉ። ያኔ ነው ነስር የሚፈጠርባችሁ። ታዲያ እዚህ ጋር ማወቅ ያለባችሁ ይሄ በህዋሳት መፈንዳት የሚፈጠር ነስርን በዚህ በቫዝሊን ማዳን ወይንም ማስቆም አትችሉም። ነገር ግን አፍንጫ ግድግዳ ላይ በተፈጠረ ድርቀት አማካኝነት የመጣ ነስር ከሆነ በቫዝሊን ማጥፋት ትችላላችሁ። አንዳንዴ አፍንጫችን የውስጠኛው ክፍል በሚደርቅበት ጊዜ የመላላጥ፣ አንዳንዴም በተለያዩ ነገሮች የመቁሰል ባህሪ ያለው፣ በሚቆስልበት ጊዜ፣ በሚላላጥበት ጊዜ ደም ካፍንጫችን የመውጣትና ነስር የመሆን ባህሪ ያለው፣ እንደዚህ አይነት ካፍንጫ ስር ድርቀት ጋር ተያይዞ የሚፈጠር ይሄ የነስር ችግርን በቫዝሊን ማዳን ትችላላችሁ። ይሄ እንግዲህ በቀን 3 ጊዜ አፍንጫችሁን በስሩ በኩል መቀባት ነው። ይሄ የአፍንጫችሁን ስር ቀስ እያደረጋችሁ ውስጡን ድርቀቱን እንዲያጠፋላችሁ በቀን ሶስቴ፣ ቀን፣ ምሳ ሰዓት፣ ጠዋት፣ ማታ አካባቢ በቀን ሶስቴ በስሱ የአፍንጫችሁን የስረኛውን ክፍል ብትቀቡት ይሄ ከድርቀት ጋር ተያይዞ የተፈጠረባችሁ ነስር ካለ ይሄንን ያስወግድላችኋል። በዋናነት ቫዝሊን እነዚህን ጥቅሞች ይሰጠናል። ነገር ግን አንዳንድ ጥንቃቄዎች ደግሞ ስለ ቫዝሊን እንገራችሁ። በፍጹም በነገራችን ላይ ቫዝሊን መጠቀም የሌለባችሁ ሁለት ችግር ያለባችሁ ሰዎች፣ አንደኛ ቡግር በተደጋጋሚ የሚያስቸግራችሁ ሰዎች ቫዝሊንን ባትጠቀሙ መልካም ነው። እንግዲህ ቡግር ያለባችሁ ቆዳ ይሄ የቆዳ ቀዳዳ እንዲደፈን ያደርጋል። ይሄ ደግሞ ቡግርን በከፍተኛ ሁኔታ ያባብስባችኋል። ምክንያቱም bromococo acid በዚህ በቫዝሊን ውስጥ አለ። ይሄ ደግሞ ይሄ የቆዳ ቀዳዳዎች እንዲደፈኑ ያደርጋል። ቡግር ያለባችሁ ሰዎች እንደገና ቫዝሊን ተቀብታችሁ የቆዳ ቀዳዳዎች የሚደፈኑ ከሆነ ቡግር የባሰ የመባባስ ባህሪ ያለው፣ በቀላሉ ቆሻሾች እዛ አካባቢ የተደፈነ ቆሻሻ የተደፈነው የቆዳ ክፍላችሁ አካባቢ እንዲጠራቀሙ ያደርጋል። ስለዚህ ይሄ ቡግርን በከፍተኛ ሁኔታ ያባብሳል። ስለዚህ ቡግር የሚያስቸግራችሁ ሰዎች ቫዝሊንን መጠቀም የለባችሁም። ሌላው ደግሞ ፊታችሁ በጣም ወዛማ የሆነ ሰዎች፣ እንግዲህ መጀመሪያም ይሄ ዘይታማ ፊት ካላችሁ እናንተ ቫዝሊን መጠቀም የለባችሁ። ምክንያቱም ሁለት ችግር ያመጣል። አንደኛ በቂ አየር ወደ ቆዳ ቀዳዳ እንዳይደርስ ያደርጋል። እንግዲህ ፊታችሁ በባህሪው በጣም ወዛም፣ ቆዳችሁ ለስላሳ ወዛም ከሆነ እዛ ላይ ቫዝሊን ስትቀቡት ወዛም ስለነበረ በዛ ላይ እንደገና ቫዝሊን ስትቀቡ የቆዳ ቀዳዶች በቀላሉ ይደፈናሉ። አየር በቆዳ ቀዳዳ ወደ ውስጥ እንዳይገባ ያደርጋል። ሌላ ደግሞ አዳዲስ ህዋሳቶች በሚተካኩበት ጊዜ የሞቱ ህዋሳቶች እዛው ቆዳ ላይ እንዲቀሩና የተለያዩ የፊት ችግር እንዲያመጣባቸው ያደርጋል። እንግዲህ የቆዳ ቀዳዳ ትልቁ ጠቀሜታ አዳዲስ ህዋሳቶች በሞቱ ሴሎች ሲተካኩ የሞቱ ሴሎች በቆዳ ቀዳዳ በኩል ይወገዳሉ። ነገር ግን እናንተ ቫዝሊን እየተቀባችሁ የቆዳ ቀዳዳችሁን የምትደፍኑት ከሆነ ይሄ የሞቱ ህዋሳቶች ሴሎች እዛው ስለሚቀሩ የተለያየ ቡግር፣ ሽፍታ በፊታችሁ ላይ የተለያየ ችግር ይፈጥራል። ይሄ ወዛም ፊት ላላቸው ሰዎች ነው። ስለዚህ ይሄ በጣም ፊታችሁ ዘይታማ ወዛም የሆነና ቡግር ተደጋጋሚ የሚያስቸግራችሁ ሰዎች ቫዝሊን ባትጠቀሙ መልካም ነው። ከዛ ውጭ ግን በተለይ ቆዳችሁ የሚደርቅ ሰዎች የነገርኳችሁን ጥቅሞች ለማግኘት ቫዝሊንን መጠቀም ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።